የኢትዮጵያ ቀይ መስቀል ማህበር በትግራይ ክልል በማዕከላዊ ዞን በአየር ንብረት ለውጥ ለተጎዱ በአበርገሌ የጭላና በጣንቋ ምላሽ ወረዳዎች ከ1600 በላይ አባወራዎች ከ20 ሚሊዮን ብር በላይ የገንዘብ ድጋፍ አደረገ። ድጋፍ የተደረገላቸው ወገኖች በበኩላቸው ምስጋና ያቀረቡ ሲሆን ድጋፉ ከተረጅነት በመውጣት ራስን ለመቻል የሚያግዝ በመሆኑ ተጠናክሮ እንዲቀጥል አሳስበዋል። አሰፋ ካሳ ተጨማሪ ይዟል።
የኢትዮጵያ ቀይ መስቀል ማህበር በትግራይ ክልል ማዕከላዊ ዞን የአበርገሌ የጭላና ጣንቋ ምላሽ ወረዳዎች ለሚገኙ የአየር ንብረት ለውጥ ባስከተለው ድርቅ ለተጎዱ ከ1600 በላይ አባወራዎች ከ20 ሚሊዮን ብር በላይ የገንዘብ ድጋፍ አድርጓል። የኢትዮጵያ ቀይ መስቀል ማህበር የገንዘብ ድጋፍና የመረጃ ማናጅመንት ባለሙያ አቶ ዳግማዊ ተስፋይ ማህበሩ ያደረገው የገንዘብ ድጋፍ በአየር ንብረት ለውጥ በተደጋጋሚ ለሚሰቃዩ የማህበረሰብ ክፍሎችን ለመደገፍ ነው ያሉ ሲሆን ችግሩን በዘላቂነት ለመፍታት ማህበሩ አበክሮ እየሰራ ይገኛል ሲሉም ገልጸዋል።
ድርቅ ነበረ። እሱን ሰዎች environment ኣቸውን ተጠቅመው ወይም ደግሞ አካባቢያቸውን ተጠቅመው ቅነሳ እንዲያደርጉ የተለያዩ ስራዎችን በመስራት ክልሉ ያወጣው የዚህ አንድ ወር የወጪ ወይም ደግሞ minimum expenditure basket የምንለው አለኛ። በዛ መሰረት ክልሉ ራሱ ያጸደቀ የአደጋ ዝግጁነትና ምላሽ ለአንድ ቤተሰብ ይህን ያህል ብር ለወር ወጪ ይበቃዋል በሚል እሱን ተከትለን ነው የምንሰራው። በአጠቃላይ 1660 አካባቢ አባወራ ወይም ደግሞ እማወራዎች ተጠቃለው ህጻናትን ወይም ደግሞ ቤተሰቦቻቸውን አባላት ይዞ አጠቃላይ ግን 1660 ቤቶችን ብቻ ማዕከል ያደረገ በዛ ውስጥ አምስት ቤተሰብ ቢኖር ያንን በዛ ተባዝቶ ለእያንዳንዱ ቤተሰብ ይህን ያህል ብር 12,050 ብር አካባቢ ይሰጣቸዋል።
በጣንቋ ምላሽ ወረዳ ስምረት ቀበሌ የማህበራዊ ጉዳይ አስተባባሪ አቶ ድምፁ ኃይለስላሴ በበኩላቸው አካባቢው ለተፈጥሯዊና ሰው ሰራሽ አደጋ ተጋላጭ መሆኑን ገልጸው የኢትዮጵያ ቀይ መስቀል ማህበር ያደረገውን የገንዘብ ድጋፍ ማህበረሰቡ በአግባቡ እንዲጠቀምበት እንሰራለን ብለዋል።
እዞም ዝሕገዙ ዘለው ማሕበረሰብና ፅጉማት እዮም።
የገንዘብ ድጋፍ እየተደረገላቸው ያሉ የህብረተሰባችን በተፈጥሮና በሰው ሰራሽ አደጋ የተጎዱ ናቸው። እነዚህ ወገኖቻችን በአስከፊ ሁኔታ የሚገኙ ናቸው። የኢትዮጵያ ቀይ መስቀል ማህበር ያደረገው የገንዘብ ድጋፍ በአግባቡ እንዲጠቀምበት ከቻሉም እንደ ዶሮና ፍየል ገዝቶ እንዲያረቡ እንሰራለን።
የችግሩ ተጠቂ አካባቢዎች ነዋሪዎችም ለተደረገላቸው ድጋፍ አመስግነው የሰው ሕይወት ለመታደግና ችግሮችን በዘላቂነት ለመፍታት መንግስትና መንግስታዊ ያልሆኑ ተቋማት ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል።
ከአሁን በፊት 9200 ብር አግኝተናል። ያን ነገር በደንብ በሚገባ ተጠቅመንበታል። ከነበረን ችግር ወጥተንበታል። አሁንም ደግሞ መጥቶ ያው 12,050 ብር ሰጥቶናል። በጣም ነው የምናመሰግነው ቀይ መስቀልን እና ችግራችንን በጣም ተቸግረን ነበረ። ካለን ችግር በአሁኑ ሰዓት በዚሁ እናገግማለን፣ ትንሽ እንሄዳለን እያልን እያሰብን ነው።
አሁን በፊት የተሰጠሁት 6000 ሰጥቼ ፍየል ገዛሁ። ያው ሁለት ራሱ አሁን አለች። አሁን የተረፈው ደግሞ በገበያ ላይ እህል ሸምቼ ለልጆች ማሳደጊያ አድርጌያለሁ። አሁንም ያው ግማሹ ለሆነ እንስሳ አደርጋለሁ። ምክንያቱም ለአሁን ብቻ ሳይሆን እርዳታ እየፈለግን ስለማንቀመጥ በራሳችን ለማቻልም የተወሰነ ገንዘብ ለሆነ ነገር እገዛለሁ የሚል ሀሳብ አለኝ።
የኢትዮጵያ ቀይ መስቀል ማህበር በትግራይ በተለያዩ አካባቢዎች በተከሰተው ድርቅና ጦርነት ምክንያት ለችግር ለተጋለጡ ወገኖች የገንዘብ፣ የምግብና የምግብ ነክ ያልሆኑ ድጋፎችን እያደረገ መምጣቱም ተገልጿል።